ዛሬ የምንገኝበት ቦታ ቦሹ የአረንጓዴ አሻራ የተከላ site ነው። ዛሬ እንግዲህ በከተማ አስተዳደር ደረጃ ማስጀመሪያ site ኣችን እዚህ ነው። እዚህ ቦታ ላይ ፍራፍሬና የደን ዛፎችን አጣምረን ነው እየተከልን ያለነው። በዚህ ቦታ አጠቃላይ በዛሬው ቀን እዚህ site ብቻ 360 የፍራፍሬ ችግኞችንና ከ1000 በላይ የደን ችግኝ ነው ተከላ እያደረግን ያለ ነው። ዛሬ እንግዲህ በከተማ አስተዳደር ደረጃ አጠቃላይ የአረንጓዴ አሻራ የማስጀመሪያ መርሃ ግብር ነው። በተለያዩ ቦታዎችም የተከላ መርሃ ግብር እየተደረገ ነው ያለው። አጠቃላይ በከተማ አስተዳደሩ ዛሬ ከ3500 በላይ ችግኝ ተከላ ይደረጋል። በዚህ ውስጥ ከ1000 በላይ ሰው ይሳተፍበታል ተብሎ ነው የሚጠበቀው። እዚህ ቦታ ላይ እንግዲህ ባለፈው ዓመት የተወሰነውን part ለመትከል ሞክረናል። በዚህ ውስጥ የደን ችግኝ ወደ 56% የጽድቀት መጠን ነው የሚያሳየው። የፍራፍሬ ችግኝ 63% የጽድቀት ምጣኔ ነው እዚህ ቦታ ላይ የሚያሳየው። እንግዲህ እዚህ ቦታ ባለፈው ዓመት ከተከልነው አኳያ ለ11 ወጣቶች የስራ እድል ፈጥረንበታል የተተከሉ የፍራፍሬ ችግኞችን። በዚህ ዘንድሮም በተጨማሪ የፍራፍሬ ችግኝና ሌሎች ኢኮኖሚያዊ ጠቀሜታ ያላቸው ዛፎችን እዚህ ቦታ ላይ እየተከልን ያለ ነው። ይሄ ተፋሰስ እንደምታዩት ከመትከልም ባሻገር መጠበቅና መከለል ላይ ሰፊ ስራ እየተሰራበት ያለ ተፋሰሳችን ነው። በዚህ ውስጥ የማህበረሰቡ ተሳትፎ በጣም ከፍተኛ ነው የነበረው። አሁንም ማህበረሰቡ ባለቤት ሆኖ ለቀጣይ ለሌሎች ወጣቶችም ስራ እድል መፍጠር የሚችልበት ጸጋ እንዲሆን እንዲጠብቅና እንዲንከባከብ መልእክታችንን እናስተላልፋለን።
አረንጓዴ አሻራን ስናስጀምር ጠቀሜታው እጅግ dual የሆነ ብዙ እንትኖች ናቸው ያሉት። በተለይ ደግሞ አሁን እዚህ እንደምናየው ባለፈው ዓመት የተተከሉትን ኦዲት የምናደርግበት ጊዜ፣ አሁን ደግሞ በእነሱ ልክ ደግሞ ተክለን እና ለቀጣይም ደግሞ የማጽደቅ ምጣኔያችንን አይተን በየትኛው ብንሄድ ነው፣ በየትኛው በኩል ነው ብንሄድ ነው የተሻለ ውጤታማ ሊሆን የሚችለውን ለማየት ነውና የመጣ ነው። እንዳየሁት እኔ ደስ ብሎኛል። ባለፈው ዓመት ሁላችንም እዚህ ተገኝተን በተለይ ደግሞ economical value ያላቸውን እንትኖች ችግኞች ተክለን ሄደናል። እንደምናየው ሁላችንም በጣም ጥሩ በአንድ ዓመት ውስጥ ፍሬ አፍርቶ እያየን ነው። ይህ ደግሞ የከተማ አስተዳደሩ አመራር፣ የከተማ አስተዳደሩ ነዋሪ፣ ወጣቶች፣ ሴቶች ያደረጉት ርብርብ፣ ያደረጉት ጥበቃ በመሆኑ እጅግ በጣም ደስ ብሎኛል። ምስጋናም ለመስጠት ጭምር ነው።
የአረንጓዴ አሻራ መርሃ ግብር እንኳን በሰላም አደረሳችሁ ማለት እፈልጋለሁ። በሀገራችን ደረጃ በመትከል ማንሰራራት የሚል መርሃ ግብር መሪ ሀሳብ ይዘን በሀገር ደረጃ በየዓመቱ አረንጓዴ አሻራ ላይ ከፍተኛ ርብርብ እናደርጋለን። ይህ አረንጓዴ አሻራ የብልጽግና initiative ውስጥ አንዱ ነው። አካባቢያችን እናለማለን፣ የሀብት ምንጭ እናደርጋለን፣ መትከልን እናሳያለን። በመትከል ለውጥ በማምጣት አካባቢን በማልማት ማህበረሰብ ተጠቃሚ የሚሆንበት initiative ነው። ይሄ በሀገራችን ደረጃ በከፍተኛ ሁኔታ ውጤት እያመጣ ያለ ልማት ነው። ስለዚህ ይሄ ተጠናክሮ መቀጠል መቻል አለበት። ዛሬም የምናያቸው ከአሁን በፊት የተከልናቸው ዛሬ ጸድቀው ለአገልግሎት ለፍሬ እየበቁ ያሉ ችግኞችን፣ እጽዋቶችን፣ ለምግብነት የሚውሉ እጽዋቶችን ነው እያየን ያለ ነው። ይሄንን ነው ማስቀጠል የምንፈልገው። አሁን የምንተክለው ዛፍ ብቻ አይደለም። ዛፉም economical value ያለው፣ ስንተክልም መልካምን ነገር አስተሳሰብን ጭምር ነው። መልካምን፣ አንድነትን፣ ልማትን ማስቀጠልን መርህ አድርገን ነው መስራት የሚጠበቅብንና አሁን በሀገራችን ደረጃ አሁን ከአንድ ምዕራፍ ወደ አንድ ምዕራፍ እየተሸጋገርን ያለንበት ዘመን ላይ ነው ያለነው። ይሄንን የሽግግር ምዕራፍ በመትከል፣ በማጽደቅ፣ በማልማት፣ በማስቀጠል፣ አንድነት በመፍጠር፣ ህብረት በመፍጠር እያጠናከርን ማስቀጠል ይጠበቅብናል። ትላንትም ከትላንት ወዲያም በነበሩን መድረኮች እየተነጋገርን እንደነበረው ከተስፋ ብርሃን ወደ ተጨባጭ ምዕራፍ የምንሸጋገርበት ዘመን ላይ ነው ያለነው። እንደተባለው በተከታታይ ዓመት የሰራናቸው መልካም ስራዎች እየቀጠሉ ናቸው፣ ወደ ፍሬ እየተለወጡ ናቸው። በቅርብ ጊዜ ያቀድናቸው ትላልቅ ፕሮጀክቶች ወደ ውጤት ደረጃ እየተቀየሩ፣ እየተጠናቀቁ፣ እየተመረቁ አገልግሎት እየሰጡ ያሉበት፣ አሁን ደግሞ እንደ ሀገር ትላልቅ ፕሮጀክቶችን አቅደን ወደ ትግበራ ለመቀየር ዝግጅት እየተደረገ ባለበት ጊዜ ነው ያለነው። ስለዚህ ይሄ እውን እንዲሆን አንደኛ ሰላማችን አጥብቀን ስለ ሰላም መስራት መቻል አለብን። ስለ ልማት አጥብቀን መስራት መቻል አለብን። አካባቢያችን መቀየር መቻል አለብን። ለአካባቢያችን ልማት ማህበረሰቡ ባለቤት ማድረግ መቻል አለብንና ይሄ ንቅናቄ ችግኝ ተክሎ መመለስ ብቻ አይደለም። ከችግኝ ባሻገር ዘላቂ ልማት ላይ፣ አንድነት ላይ፣ መተባበር ላይ ትኩረት ሰጥተን አካባቢያችንና ክልላችን እንዲሁም ሀገራችን ሊጠቅሙ የሚችሉ ጉዳዮች ላይ መክረን የጋራ ልማት እየፈጠር ተጠቃሚ የምናደርግበት መንገድ መፈጠር ነው መቻል ያለበትና ይህንን አጠናክረን ማስቀጠል ይጠበቅብናል።